ትምህርት ቤቶችን ለተማሪዎች ምቹ ማድረግ የመማር ማስተማሩን ስራ ውጤታማ ያደርገዋል ያሉት የደቡብ ምዕራብ ኢትዮጵያ ክልል ትምህርት ቢሮ ምክትል የቢሮ ኃላፊ ዶክተር ደስታ ገነሜ፣ ተማሪዎች በትምህርት ገበታቸው ላይ እንዲያተኩሩ፣ በእውቀት የተገነባ ብቁ ዜጋ እንዲፈጠር የምገባ መርሃ ግብሩ አስፈላጊ ነው ብለዋል።
ልጆች በትክክል ትምህርት ቤት ይመጣሉ። አሁን እንደው ብናይ ሌላው ምገባ የማይቀርብለትና በአንድ ክፍል ስንት ተማሪ አለ ብላችሁ ጠይቃችሁ ዛሬ ስንት መጣ ብላችሁ check ብታደርጉት እና ምገባ የሚቀርብበትን ለምሳሌ የዚህኛውን የተፋጠነውን class ገብታችሁ check ብታደርጉት ስንት ተማሪ ነው ያለው፣ ዛሬ ስንት መጣ ብላችሁ ለምገባው የሚቀርብለትን check ብታደርጉት ሙሉ ተማሪ የምታገኙት የቱ ጋ ነው? ምገባ ያለበት ላይ ነው።
ዶክተር ደስታ ገነሜ አክለውም የተማሪ ምገባው የሚካሄደው ከማህበረሰቡ በተሰበሰበ ሀብት መሆኑን ገልጸው፣ ልጆቻችንን ለማስተማር ከማንም ድጋፍ አንሻም፣ ራሳችንን ለመቻል በክልላችን በቂ አቅም አለን ብለዋል። በክልሉ የራስ አገዝ ምገባ ከተጀመረባቸው 38 ትምህርት ቤቶች ውስጥ 23 ትምህርት ቤት ካፋ ዞን ዴቻ ወረዳ የሚገኙ ሲሆን፣ ወረዳውም ባሉት 51 ትምህርት ቤቶች ውስጥ 10,000 ተማሪዎችን ለመመገብ አቅዶ አሁን ባለው ተጨባጭ ሁኔታ በ23 ትምህርት ቤቶች ውስጥ ከ3450 በላይ ህጻናትን እየመገበ እንደሚገኝ የዴቻ ወረዳ ምክትል አስተዳዳሪና የትምህርት ጽሕፈት ቤት ኃላፊው አቶ ሙሉጌታ መሸሻ ይናገራሉ።
እንደኛ ወረዳ ካሉን 51 ትምህርት ቤቶች 30% ትምህርት ቤቶች የምገባ ፕሮግራም መጀመር አለባቸው ብለን ነው ያቀድነው። ከዚህ ውስጥ አሁን ባለው ሁኔታ ጠቅላላ ወደ 23 ትምህርት ቤቶች በተደራጀ ሁኔታ እዚህ ባህላይም ሌሎች ትምህርት ቤቶች ላይም እየሰሩ ይገኛሉ። ሌሎች ቦታዎች ላይ ደግሞ የተጀማመሩ ነገሮች አሉና ፕሮግራሙ እየቀጠለ ነው ያለው።
የምገባ ስነ ስርዓቱን ተዘዋውረን ባየንባቸው በዴቻ ወረዳ በሃ አንደኛ ደረጃ ትምህርት ቤትና የሞዲዮ ቁጥር 2 አንደኛ ደረጃ ትምህርት ቤት ርዕሰ መምህራን የሆኑት መምህር አባተ ቦጋለና መምህር ድጋፌ እንደገለጹት የምገባ ስነ ስርዓቱ የመማር ማስተማሩን ስራ እንዳገዘው ይናገራሉ።
አሁን ምገባ ወረዳና ክልል ባዘጋጀው initiative መሰረት ባዘጋጀነው ምገባ ፕሮግራም በኋላ አብዛኛው ተማሪዎች ደስተኛ ሆነው ይማራሉ።
ሳንጀምር በፊት የነበረው የተማሪ ቁጥር ክፍል ውስጥ የተመዘገበው ተማሪ 72 ቢሆን እንኳን የመጡ የነበረው ተማሪዎች 30 እና 40 ነበሩ። እስከ ትላንትና እስከ 65 እስከ 69 ተማሪ ሲመጣ አይቻለሁ። ይሄ አንድ ለውጥ ነው። ሁለተኛ ደግሞ ተማሪዎች ክፍል ውስጥ ላይ የትምህርት አቀባበላቸውና ትምህርቱን ሲከታተሉ ያላቸው ንቃት ከቀድሞ አሁን በጣም የተሻለ ሆኖ አገኝተናልና።
የምገባ ስርዓቱ ተጠናክሮ መቀጠል የሚገባው ቢሆንም ወላጆች በነፍስ ወከፍ ያዋጡት ሀብት በትክክል ለተማሪዎች ምገባ እንዲውልም ሆነ ንጽህናው የተጠበቀ ጤናማ ምግብ ለተማሪዎች እንዲቀርብ ኮሚቴ ተዋቅሮ በጥብቅ ቁጥጥር እየተሰራበት ነው ተብሏል። የአካባቢው ነዋሪዎችም ወደ ትምህርት ቤት የላክናቸው ልጆቻችን የእኛው ናቸው፣ በረሃብ ለጉዳት እንዳይዳረጉም ሆነ በትምህርታቸው ላይ እንዲያተኩሩ ለሚደረገው ነገር ሁሉ ጠቀሜታውን ተረድተን የሚፈለግብንን እያደረግን እንገኛለን፣ ወደፊትም እናደርጋለንም ብለዋል።
እንዶ ያንሳል። እኔ በበኩሌ ያለው አካባቢ ህዝብም 5 ኪሎ ያንሳል፣ ምን አለ ጨምረን በተመገቡ፣ ሌላም ካስፈለገ ባዋጣን የሚል ነው። የህፃናት አባት አካባቢ ያሉት ይህንን ሀሳብ ነው የያዙት። ካስፈለገ እንጨምራለን፣ ሚያንስ ከሆነ ለሚያስፈልገው ሁሉ ነገር ሁሉ እኛ እናሟላለን የሚል ሰው ነው ያለው። እኛ ደስተኞች ነን።
ትምህርት ቤቶች የነገ ሀገር ተረካቢ ዜጎች የሚገነባባቸው፣ ትውልድ የሚታነጽባቸው ቦታ እንደመሆናቸው መጠን የመማር ማስተማሩን ሂደት ምቹ ማድረግ ከሁሉም ዜጋ የሚጠበቅ የዜግነት ኃላፊነትም ነው ተብሏል።